ተመልካቾቻችን፣ አሁን የምንገኘው በሻኪሶ ከተማ ነው። እንግዲህ ከዛሬ 38 ዓመት በፊት የሰባተኛ ክፍል ትምህርቱን ያቆመ ግለሰብ ጋር ነው ቆይታ የምናደርገው። ግዛው አሌሮ ይባላል። እንግዲህ በጣም በርካታ የችግር ፈቺ የሆኑ ስራዎችን እንደሰራ ነግሮናል። እንግዲህ ግዛው፣ ስላገኘንህ በጣም ደስ ብሎናል። የዛሬ 38 ዓመት ገደማ ሰባተኛ ክፍል እንዳቆም ቀደም ብለህ ነግረህን ነበር እና ለተመልካቾችን በተወሰነ መልኩ ገለጻ አድርጌያለሁ። እስኪ ከሰራቸው በጣም በርካታ የችግር ፈቺ የሆኑ ስራዎች መካከል አሁን የምንመለከተው የልብስ ማጠቢያ ማሽን ነው። እዛ ጋ ያለው ትልቁ ደግሞ ያደርቃል። እስኪ ለምንድን ነው ልትሰራ የቻልክበት ምክንያት?
ይሄኛው ያው ከችግር ከሆኑ ከፈጠራ ስራዎቼ አንዱ ናቸው። ይሄም እሱም laundry ነው። Laundry ነው። ይሄ እንደዚህ ይከፈታል፣ እንደዚህ ይከፈታል።
እሺ፣
እንደዚህ ይከፈታል። ከዛም በኋላ ይሄ እንደዚህ፣ ይሄ እንደዚህ፣ ይሄ እንደዚህ ይነሳል። ከዛ ልብስ
እስኪ ልብስ አንዴ ያቀብለን።
ልብስ አንዴ ያቀብለን። እንደዚህ ልብሶች ይገባሉ። አሁንም
ስንት ኪሎ ግራም ነው የሚይዘው?
50 ኪሎ ግራም ነው።
50 ኪሎ ግራም።
አዎ፣ 50 ኪሎ ግራም ልብስ ነው። እንደዚህ እንከተውና ከዛም በኋላ ውሃ እንለቅበታለን።
ውሃ በራሱ ነው መጠቀም የሚችለው? በራሱ ነው የሚያወጣው?
ለቀናል። አሁን ውሃ ለቀንበታል።
በምንድን ነው እስኪ እነዚህ እቃዎቹ?
ይሄ ላሜራ ነው። ይሄ ላሜራ ነው። በ hang liner ነው የተሰራው። ይሄ እንደምታየው መስታወት ነው እና እነዚህ ናቸው፣ ሌላ ነገር አይደለም። ይሄ ባለ 1 ሚሊ ላሜራ ነው የሚባለው። 1 ሚሊ ላሜራ ነው።
በጣም ጥሩ። ምን ያህል ደቂቃ ነው እስኪ የሚፈጀው? እያንዳንዱ አሁን ሰዓት አለው። አሁን በጣም ዘመናዊ የሆኑ ልብስ ማጠቢያዎች ራሳቸው ይጨምቃሉ፣ ራሳቸው ያጥባሉ፣ ውሃ ይወስዳሉ፣ ብዙ ነገሮች አሉ። Manual ም በጣም አውቶማቲክ በሆነ መንገድ የሚሰሩም አሉና ያንተ እስኪ ሰዓት አለው? በምንድን ነው ምን አሁን ይሄን የታጠበው ብርድ ልብስ እየታጠበ ያለው በምን ያህል ደቂቃ ነው?
በ40 ደቂቃ ውስጥ አጥቦ ይጨርሰዋል። ይሄ በ40 ደቂቃ ውስጥ አሁን ወደዚህ እየተሽከረከረ ነው፣ ወደዚህ እየተሽከረከረ ነው። እንዲህ ታቆመውና ተመልሰ እንዲህ ስታደርገው እንዲህ መልሰዋል።
ሳሙናም እዚህ ነው የምትጨምርበት?
አዎ፣ ሳሙናም እዚህ ይጨምርበታል። እንዲህ ይመልሰዋል። ይሄ እንደዚህ ነው። በ40 ደቂቃ ውስጥ ያ ይወጣል።
ጽድት ያደርገዋል።
ጽድት ያደርገዋል። ይሄኛው የንጹህ ውሃ መጨመሪያ ነው። ይሄ ደግሞ የቆሻሻ ውሃ ማውጫ ነው። ልክ እሱ ቆሻሻ መሆኑን ስታረጋግጥ ይሄ ይከፈታል፣ ይወጣል ውሃ ከውስጥ።
መጥቶ ከኛ ጋር መስራት እንደሚችሉ inform ካረግናቸው በኋላ ወደዚች ከተማ መጡ እሳቸው። ከዛ በኋላ የሚሰሩት ስራ ሁሉም የኛ ባለሙያ ከሱ ጋር ሆኖ እየሰራ፣ የኛ መምህራን፣ አስተማሪዎች፣ አሰልጣኞች ማለት ነው፣ ሁሉንም ነገር እየተከታተሉ ጥሩ ስራ ሰርቶ ይሄ ሰው በቅርብ ጊዜ ወደ IMX እንዲመጡም አድርገን እኛው ገፋፍተን ማለት ነው ወደ IMX መጡ።
ቀጥታ እዛ መጭመቂያ ክፍል ይገባል።
እዛኛው ጋር ማለት ነው።
አዎ፣ እዚህ መጭመቂያ ክፍል ይገባል።
እሺ።
እዚህ ውስጥ ይገባል። ይሄ 25 ደቂቃ ብቻ ነው። ቀጥታ እንደወጣ አምጥተን እዚህ ውስጥ እንከተዋለን። እዚህ ውስጥ ከከተትን በኋላ ይሄ እንደዚህ ሲሰካ ይሄ ይጀምራል።
ኃይለኛ ግፊት አለው፣ power አለው፣ ኃይል አለው።
ኃይል አለው። በ25 ደቂቃ ውስጥ 95% እርጥበትን ያስወግዳል። 5%ቷ የቀረችዋ እዚህ ውስጥ ይሰጣል። ወደ 200 ወደ ሁለት ሙቀት አለው። አየው አይደል? ሙቀት አለው።
የቤተሰብ ናቸው ወይስ
ከውጭ? የውጭ ናቸው። የውጭ ናቸው።
አንድ ልብስ በስንት ነው የምታጥበው?
ይሄ አሁን ይሄ አንዱ 150 ብር ነው። ይሄ አዎ፣ ይሄ ታጥቦ የደረቀ ነው አሁን።
150 ብር ነው አዎ፣ ደርቋል።
አዎ፣ ይሄ ታጥቦ የደረቀ ነው። 150 ብር።
ሰው በደንብ ነው አሁን ይሄን የሚጠቀመው?
አዎ፣ በጣም ይጠቀማሉ። በጣም ይጠቀማሉ።
ትልልቅ ነገሮች mind ኣቸው ውስጥ እንዳለ፣ ለወደፊትም ትልልቅ ስራዎች መስራት እንደምንችል ከእሳቸው ጋር አውርተን proposal ሰርተን፣ normally proposal መስራት ላይ ይቸገራሉ። ምክንያቱም የትምህርት ደረጃቸው እስከዚህም ስላልሆነ የእኛ ኮሌጅ አሰልጣኞች ደግሞ እያንዳንዱ proposal መስራት የሚችሉ ስለሆኑ ለእሳቸውም ሰርቶ አስረድተው ከዛ እሳቸው ደግሞ ያንን ነገር apply ያደርጉታል።
ከጠጠር የተሰራ ነው። ውስጡ resistor አለ። ይሄ ጠጠር፣ ይሄ resistor ይሄንን ጠጠር ያሞቀዋል። ካሞቀ በኋላ የኤሌክትሪክ ፍጆታን ለመቀነስ ተደርጎ የተሰራ ስራ ነው እና ይሄ ጠጠር ለ6 ሰዓት ይሄ resistor ኡ ወይ ኤሌክትሪክ ከላዩ ላይ ቢቋረጥ እንኳን ለ6 ሰዓት ሙቀቱ ይቀጥላል። እንደዚህ ታስቦ የተሰራ ነው።
በጣም ጥሩ። ስለዚህ እዚህ ያጥባል፣ እዛ ይጨምቃል፣ እዚህ ደግሞ ማድረቅ ያደርቃል ማለት ነው።
ያደርቃል።
በጣም ጥሩ ተመልካቾቻችን፣ እስኪ ደግሞ እሱ የሰራቸው ስራዎች አሉ፣ በጣም በርካታ ስራዎች። ስለዚህ ሌሎች ቦታዎች ደግሞ የእሱ ስራዎች እንመለከታለን። አብራችሁ ነው።
ግዛውና ተኩሞ የሚባል ማህበር በሻኪሶ ከተማ አስተዳደር ከ2013 ጀምሮ ተደራጅቶ ስራ ውስጥ ያለ ማህበር ነው። በቁጥርም እንዳያችሁት ብዙ የሆኑ ቴክኖሎጂዎችን ከቴክኒክና ሙያ ማሰልጠኛ ተቋም ጋር በመሆን እየሰራ ያለና ለማህበረሰቡ እጅግ በጣም እጅግ ቀራፊ የሆኑ ቴክኖሎጂዎችን የሰራ ወጣት ነው።
ቀደም ብለን እንግዲህ የልብስ ማጠቢያውን እንዲሁም ደግሞ ማድረቂያውን ማሽን ተመልክተን ነበር። አሁን ደግሞ ወደ ሁለተኛው የፈጠራ ስራው እናቅናለን። በነገራችን ላይ አሁን ይሄ የፈጠራ ስራ እዚህ አካባቢ ላይ የመኪና እጥበት ለመስራት ወይም ደግሞ ወደ ገጠራማው አካባቢ የመኪና እጥበቶችን ለመስራት በጣም እንደሚያገለግል ነግሮናልና አሁንም እስኪ መቀጠል ትችላለህ። ስለዚህ ስራ እንዴት እንደተሰራ፣ ሀሳቡ እንዴት እንደመጣ፣ በአጠቃላይ ያለውን ሁኔታ እስኪ ግለጽልን።
ይሄኛው ገጠሩን ያማከለ ነው። Oil engine አይፈልግም። ኤሌክትሪክ ቮልቴጅ አይፈልግም፣ ወይ በኤሌክትሪክ የሚሰራ እቃ አይደለም፣ mechanical ነው። ይሄን ገጠሩን ያማከለ ነው። ይሄንን አስቤ የሰራሁት።
እስኪ ይሄ ውሃ እየተመለከትኩ ነው። ምንድን ነው የምታደርግበት? እስኪ ውሃውን።
ይሄ ውሃ እንዲህ ሳደርገው በዚህ እየተመጠጠ፣ ይሄ እየተመጠጠ እዚህ ውስጥ ይገባል። ይሄ ማለት ወይ ከኩሬ ወይ ከወንዝ ወይ ከበርሜል እንደምንወስድ ለማሳየት ነው።
እሺ።
ይሄው እንዲህ በሚደረግበት ሰዓት ውሃውን እየመጠጠ ነው እና ይሄን ውሃ ወደ ውስጥ እያስገባ ነው ማለት ነው። ከዚህ ወስዶ ይሄን ውሃ እዚህ ውስጥ እያስገባ ነው። ይሄ ማለት ወይ ከወንዝ ወይ ከበርሜል ወይ ከኩሬ ገጠሩን አማከለ ብያለሁ እየወሰደ ነው ማለት ነው። ከጉድጓድ ከ5 ሜትር ከ10 ሜትር ወስዶ ወደዚህ ይገለብጠዋል። ከገለበጠ በኋላ ይጨምቀውና ለማጠቢያ ይሆናል ማለት ነው።
ይሄ ለማሳያ ነው።
ይሄ ለማሳያ ነው።
በዚህ መልክ ያሳየን ነው ለማሳያ እንጂ ከረጅም ቦታ በቱቦ ይመጣል።
ከ10 ሜትር ከ5 ሜትር ከጉድጓድ መውሰድ ይችላል።
ከ10 ሜትር።
ይሄ ነው።
በጣም ጥሩ። እዚህ ጋር ግን መሙላቱና ለመሙላቱ የሆነች ቁጥር እየተመለከትኩ ነበርና እቺኛዋ ምንድነች? ጌጇ ምንድን ነው?
ይሄ ማለት ምን ያክል ውሃ እዚህ ውስጥ ሞልተዋል፣ ምን ያክል አየር ደግሞ እንደዚህ ሲደረግ፣ አዎ እንደሱ ሲደረግ፣ ይሄ እንደሱ ሲደረግ ተጨምቋል የምለው ነው። ይሄው አሁን ጌጁ ተነስቶ ወደ 1.5 እየሄደ ነው።
ይሄን ወደፊት ለማቅለል እንዴት ነው ሀሳብ አለ?
ይሄ ለማቅለል ሀሳቡ አለኝ።
ትንሽ ጉልበት ይፈልጋል አይደል?
ትንሽ ጉልበት ይፈልጋል። ሀሳቡ አለኝ። ይሄንን ወደ እግር mechanical፣ አዎ እንደዚህ እንደ እንቅስቃሴ እንዲያደርግበት ሁለት ስራ ይሰራል።
ያ ሰው እንደዚህ እንቅስቃሴ እንዲያደርግበት።
አንደኛ የሰውነትን አካል ማዳበር ነው። ሁለተኛው ደግሞ ስራ መስራት ነው። ይሄ ውሃውን መኪና ከሆነ ያው ይሄ ማለት የ pressure አለው፣ በቂ pressure አለው እና በቃ ሞተር መኪና ማጠብ ነው።
እስኪ
ያገኟቸው ሽልማት ከሻኪሶ ከተማ አስተዳደር ጀምሮ ሜዳሊያና ሽልማት፣ የሻኪሶ ለገደምቢ ሻኪሶ ኮሌጅ ሰርቲፊኬት፣ ከፖሊቴክኒክ ኮሌጅ ነጌሌ አንደኛ በመውጣት ሰርቲፊኬት፣ የዞናችን የፈጠራ ሰው ከሚል የዞናችን አስተዳደር ከታደለው ዶእጅ ከዞናችን አንደኛ የፈጠራ ሰው በማለት ሜዳ ሰርቲፊኬት እና ዋንጫ፣ እድል ስራ ፈጠራ ሚኒስተር ከሙፈሪያት ካሚል ሜዳሊያና ሰርቲፊኬት እንዲሁም 30,000 ብር ተሸልሜያለሁ። የዚህን ያክል።
መጀመሪያ ትንሽ ከዚሁ እዚሁ ሻኪሶ አካባቢ ሆኖ ወደ ገጠር አካባቢ ነበር እና ብዙ ቴክኖሎጂ ብዙ ነገሮችን ይሰራ ነበር። ብዙ ነገሮችን ይሰራ ነበር። እዛ ብዙ ከሰዎች ጋር ማለት ከእንደዚህ ከመንግስት አካል ጋር ብዙም አልተዋወቀም እንጂ ብዙ ነገሮችን ይሰራ ነበር።
ስለዚህ ደግሞ ንገረና።
ይሄኛው ቀጥታ ይሄ ቦይለር ነው። ይሄ የውሃ ማስገቢያ ነው። Check valve እዚህ ላይ አለው። ይሄ ግድግዳ ላይ ከተሰካ በኋላ ይሞቃል። ሲሞቅ ደግሞ በዚህ በቀይ ይወጣል ማለት ነው። ይሄ resistor አለ እዚህ ጋር resistor አለ። ይሄ resistor በዲግሪ ሴንቲግሬድ ነው የሚሆነው የሚሰራው 40፣ 60፣ 80 አለው። አውቶማቲክ ነው። ልክ 60 ከሰጠው 60ው ላይ ሲደርስ ራሱ ከራሱ ላይ ይቆርጣል። 80 ከሰጠው 80 ዲግሪ ብቻ ሙቅ ካልከው 80 ዲግሪ ብቻ እንደሞቀ ያው ይቆርጣል ማለት ነው። ይሄኛው ይሄ ግድግዳ ላይ መስቀያ ነው። ይሄ እንደዚህ ተገልብጦ ነው ግድግዳ ላይ የሚሰቀለው። እንደዚህ ተገልብጦ ግድግዳ ላይ ነው የሚሰቀለው።
አሁን ደግሞ ወደ አራተኛው የግዛው የፈጠራ ውጤት ወደ ሆነው እንመጣለን። እስኪ ስለዚህ ደግሞ free energy generator ነው ያልከኝ?
Free energy generator ነው።
አዎ። እስኪ ስለዚህ ደግሞ እስኪ ለተመልካቾቻችን ግለጽልን።
ይሄኛው ታስቦ የተሰራ አሁንም ገጠሩን ያማከለ ነው። ከተማ ውስጥ ኤሌክትሪክ አይፈልግም፣ ምክንያቱም በቂ ኤሌክትሪክ ኃይል ስላለ። ይሄ ገጠርን ያማከለ ነው። ይሄ ገጠርን ያማከለ የኤሌክትሪክ ማመንጫ ዲዝል ነው ወይ ጀነሬተር ነው። ይሄ እንደዚህ በዚህ በኩል እሳት ያወጣል። ይሄኛው ያው capacitor መሰኪያ ነው። ይሄ እነዚህ ናቸው እና ይሄንን አሁን ገና ያላለቀ ስራ ነው። ይሄንን እሳት ብንሰጠው፣ ኤሌክትሪክ ብንሰጠው ይሄ ተነስቶ ይሰራል። ተነስቶ ይሰራል። በዛ በኩል ኤሌክትሪክ ያወጣል። ገና የሚሰሩ ስራዎች ስላለ ከዛ ወደዚህ ይመለስና ይሄ ኤሌክትሪክ ወደዚህ ይመለስና ራሱን በራሱ እንዲያሽከረክር ይደረጋል።
ምን ምን አይነት አገልግሎቶችን ለማግኘት ነው የሚረዳው?
ይሄ የማታ ኤሌክትሪክ ብርሃን ለማግኘት ቲቪ እስከ መጠነኛ የሆነ ፍሪጅ ይህን ማንቀሳቀስ ይችላል።
ያለምንም ኤሌክትሪክ።
ያለምንም ኤሌክትሪክ። ይሄ ማለት ይሄ አሁን እዚህ ጋር መተን እዚህ ጋር አምጥተን እዚህ ጋር እንደዚህ ብንሰጠው።
ተመልካቾቻችን፣ አሁንም ከግዛው ጋር ያለን ቆይታ እንደቀጠለ ነው የሚገኘው። አሁንም በመኖሪያ ቤቱ ነው፣ የተለያዩ የፈጠራ ስራዎችን ሰርቷል። አሁን ደግሞ በተለይ ከሚሰራቸው ስራዎች መካከል ገጠሩ የማህበረሰብ ክፍል ትልቅ ችግር ፈቺ የሆኑ ስራዎችን፣ የፈጠራ ስራዎችን ነው እየተመለከትን የምንገኘው። እዛው ሻኪሶ ነው ያለ ነው። እስኪ አሁን ቀጥል ደግሞ ግዛው፣ ስለዚህ ፓምፕ ምን ምን አይነት ጥቅሞች እንዳሉት ደግሞ ስለዚህ ንገረን።
ያለ ምንም energy፣ ያለ ናፍጣ engine፣ የናፍጣ የፓምፕ ማለት ነው፣ ወይ ደግሞ ያለ ኤሌክትሪክ energy እንዴት አድርጎ በነፃ መጠቀም ይችላል የሚል idea አንስቼ ነው። አሁን ይሄ ማለት ሀገራችን አሁን ያለበት ደረጃ እንዴት አድርገን የበጋ መስኖ በበጋ እንዴት አድርገን መስኖ አድርገን ምርትና ምርታማነትን እንጨምር ከሚል ሀሳብ፣ አሁን ካለው አገሪቱ ካለበት ሀሳብ ተነስቼ ነው ወደዚህ የመጣሁት። ይሄ አሁን እንደ ሀሳብ ያነሳሁት ነው። ወደ ምርት ደግሞ ለመግባት እንደዚህ አይደለም ያለው ሀሳብ ነው። ይሄ አሁን ሀሳቡ ግን የተሳካ ነው። ይሄ ማለት የመሬት ወለል ማለት ነው።
ይሄኛው ማለት
ይሄ light ማለት እንደ ምሳሌ ነው የምነግረው የመሬት ወለል ማለት ነው። ከዚህ በታች ደግሞ ጉድጓድ ማለት ነው።
እሺ፣ ውሃ ያለበት።
ውሃ ያለበት ማለት ነው። ይሄ አሁን 1.5 ሜትር ነው። ስቤ አሳይቻለሁኝ እዛ ማለት ነው ኮሌጅ ውስጥ። እና ይሄ የመሬት ውሃ ሲሆን መጀመሪያ ይሄና እዛ ጫፍ ላይ ያለው ያ ጫፍ ያ ጫፍ ላይ ያለው ይደፈናል ወይ gate valve ይተከልለታል።
እሺ እሺ
ከዛም በኋላ ይመጣና ውሃ በዚህ ይሞላል። በዚህ ስትሞላ ይሄ ውሃ እዚህ ውስጥ ይሞላና እዚህ ውስጥ ይጠራቀማል። እና እዚህ ከተጠራቀመ በኋላ ይሄንን ይሞላል። ይሄ ስለተደፈነ ያ ስለተደፈነ ይሞላል። ከሞላ በኋላ ያ ውሃ እዛ ጋር ሲሞላ ይሄና ይሄ ይዘጋና ይሄና ይሄ ይከፈታል። ይሄና ይሄ ሲከፈት ይሄ እዚህ ውስጥ ያለው ውሃ ይሄንን ስቦ ወደዚህ ወደ ራሱ ይወስዳል። እዚህ ውስጥ ያለው ውሃ፣ እዚህ ውስጥ የተጠራቀመው ውሃ ፍሰቱን ሲጀምር ይሄንን ውሃ የግድ ይወስደዋል ጎትቶ።
መሳብ ይጀምራል።
መሳብ ይጀምራል። ከዛም በኋላ 24 ሰዓት፣ 48 ሰዓት አመቱን ሙሉ ይፈሳል። እና ይሄን በጣም ችግር ፈቺ ነው።
ችግር ፈቺ ነው ማለት ነው።
በጣም ይሄ idea ለኢትዮጵያ ገበሬ መድረስ አለበት።
ግዛውና ቶኩማ ከ2013 ጀምሮ እንደ ሻኪሶ ከተማ አስተዳደር የብድር አገልግሎት የማሳያ ወርክሾፕ ወይም display workshop ድጋፍ በማድረግ ከ laundry ጀምሮ የተለያዩ free energy የሆኑ ቴክኖሎጂዎችን እንዲሰራ ተደርጓል። ነገር ግን በዋናነት ይሄ ሰው እንዲጠቀም ማህበረሰቡንም እንዲጠቅም የሚመለከተው የመንግስት ተቋም ማድረግ ይቻላል የሚል እምነት አለን።
በራሴው ጥረት ነው እየሄድኩ ያለሁት። ብታዩ እንኳን ይሄ ቤትና ይሄ ግቢ በወር 2400 ብር ነው የሚከፍለው።
እና 2400 ብር ተከራይቼ ነው የምኖረው። 2400 ብር ነው የሚከፍለው። የመንግስት ተቋማት፣ ረጂ አካላት እንዲደግፉኝ በጣም ፈልጋለሁ። ለወደፊት ብዙ idea ዎች አሉ። አሁን ገበሬውን ያማከለ ትልቁ ነገሬ ገበሬን እንዴት አድርገ ከበሬ ላውጣ የሚል እቅድ አለኝ። Idea ውን ጨርሼዋለሁ። ዛሬ 3000 ዓመት ይሄ ህብረተሰብ በበሬ እያረሰ ነው። እስካሁን ድረስ በሬን እየጎተተ ነው። አሁን ደግሞ ካለንበት ሁኔታ በበሬ የማናርስበት ደረጃ ላይ ደርሰናል አሁን። እና ህብረተሰቡ ወደ ኋላ ልመለስ ነው፣ ወደ ቁፋሮ፣ እጅ ቁፋሮ። ለምንድን ነው ይሄ ልል የቻልኩት ብትለኝ፣ የዓለማችን የአየር ሙቀት በአመት 2 ዲግሪ ሴንቲግሬድ እየሞቀ ነው። አሁን ያለንበት ደረጃ ከ35 እስከ 60 ዲግሪ ሴንቲግሬድ እየሞቀ ነው የአየር ሙቀቱ። ስለዚህ የዛሬ 20 ዓመት በአመት 2 ዲግሪ ሴንቲግሬድ የሚሞቅ ከሆነ የዛሬ 20 ዓመት 80 ዲግሪ ሴንቲግሬድ ሊጨምር ነው ማለት ነው። ስለዚህ የእንስሶች ወይ የከብቶች ወይ የበሬዎች የመኖር አቅማ እንትናቸው እድላቸው በጣም እየጠበበ ነው። ስለዚህ የህብረተሰብ ከውጪ የሚገባውን ማሽነሮች መግዛት አይችልም፣ ምክንያቱም በሚሊዮኖች ቤት ስለሆነ። ስለዚህ በሬን የሚሰራ፣ በሬን የሚተካ ነገር በቦታ ካልተተካ ይሄ ህብረተሰብ ወደ መጀመሪያ ወደ እጅ ቁፋሮ ሊመለስ ነው፣ ወደ ገሶ ሊመለስ ነው ማለት ነው። ስለዚህ ሀገራችን ወዴት እየሄደች ነው ከሚል ሀሳብ ተነስቼ ነው ይሄን ነገር ልል የቻልኩት።
አብዛኛው free energy ነው። አርሶ አደሩ ዛሬ ያለበትን ሁኔታ ሁላችንም እናውቃለን። ስለዚህ ይህንን አርሶ አደር ለማገዝ፣ የምግብ ዋስትናን ለማረጋገጥ አርሶ አደሩ እነዚህን ቴክኖሎጂዎች የሚጠቀምበትን ሁኔታ የማመቻቸት ስራ፣ የ delivery ስራ መስራት እንደሚጠይቅ አይተናል ማለት ነው። ስለዚህ ቀጣይ ከ2015 ጀምሮ ይሄን ማህበርና ተመሳሳይ የሆኑ በእንደዚህ አይነት ሙያ ላይ የተሰማሩ ብዙ ቴክኖሎጂዎችን የሚፈጥሩ ወጣቶችን እያበረታታን ሰርተፊኬት መሸለም ብቻ አይደለም፣ የሚሰሩት ስራ በተጨባጭ ውጤት እንዲያመጣ ማድረግ ይኖርብናል የሚል እምነት አለኝ።
ብዙውን ጊዜ ነገሮቹን ስሰራ በራሱ ወጪ ነው። አንዱን እየሸጠ ምን እያደረገ በዛ ነው የምሰራ። እንደምታየው ቅድም እንትን እንዳልነው አሁን ግቢውን ራሱ ሌላ ነገር አይደለም፣ ግቢ ተከራይቶ ነው የምሰራ። አሁን የሆነ አካል ተገኝቶ ለምሳሌ መሬት ራሱ ብሰጠው ቀላል ነገር አሁን መሬት ነው። መሬት አሁን በመንግስት በኩል ሊገኝ ይችላል እና መሬት ብሰጠውና ይሄን ነገር ቢያመርት ሌላ ሰራተኛ ምናምን ራሱ ብቀጥር በጣም መልካም ነበር።
ጥሩ ስራ የጀመረ ፕሮጀክት አለ። ከዚህ ፕሮጀክት ጋር ራሱ አገናኝተን በወርቅ ማዕድን ላይ ጥሩ ቴክኖሎጂ transfer እንዲያደርጉ ይሄንን system ም create አድርገናል። እነሱም ለመርዳትም ዝግጁ ናቸው ለወደፊት ማለት ነው። ጥሩ ነገር ለሳቸውም ያደርጉታል። ለሌሎች ራሱ ከቡሌ ሆራ ዩኒቨርሲቲ ጋር እያወራን ነው። ጥሩ ስራ ይሰራሉ ብለን እንጠብቃለን።
በሶላር ቴክኖሎጂ የፀሐይ ብርሃንን በመጠቀም እሱን ወደ ኤሌክትሪክ current በመመለስ ውሃን ከጉድጓድ አውጥቶ በ2 ኢንች ቧንቧ በ50 ሜትር ርዝመት ራሱ የሚያጠጣ ነገር መፍጠር ይቻላል። ይሄ ማለት ከ200,000 ብር ያልበለጠ ነገር ማለት ነው። ይሄም ራሱ 200,000 ብር ያልበለጠ ነገር አንድ ሰው 1 ሄክታር በተኩል ደቂቃ ውስጥ ማጠጣት ይችላል ማለት ነው። ይሄን ቴክኖሎጂ እኔ ጋር አለ። የወደፊት idea ይሄ ናቸው።
ተመልካዮቻችን፣ በሻኪሶ ከተማ ተገኝተን በጣም የበርካታ የፈጠራ ውጤቶች ባለሙያ ከሆነው ከግዛው ጋር የነበረን ቆይታ የተከታተላችሁትን ይመስል ነበረ። በጣም ሊበረታታ፣ በጣም ሊታገዝ የሚገባው ሰው ነው። ብዙዎቻችን እንግዲህ እሱ እንደነገረን የሰባተኛ ክፍል ትምህርት ተምሮ ነው የዛሬ 38 ዓመት በፊት ትምህርቱን ያቆመውና ስለዚህ ልናግዘው ይገባል። ብዙ ችግር ፈቺ የሆኑ የቴክኖሎጂ ውጤቶችን ነው የሰራው። እንግዲህ ብዙዎች እንደተመለከታችሁትም እንደወደዳችሁትም ተስፋ እናደርጋለን። ብስራት መንግስቱ አብሬያችሁ ቆይታ አርጌያለሁ። ስለነበረን ቆይታ እጅግ አርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ።